እያሰብን በዚህ እንድንቀመጥ የእግዚአብሔር ጸጋ ይብዛልን።
አሜን።
ምን አግኝተናል? እስቲ ምሕረት አገኘው በሉ።
ምሕረት አገኘው።
ምሕረት ማለት የሚገባን ነገር ሲከለከል ማለት ነው። ይሄ ክብር አይገባንም ነበር። የሚገባን ሌላ ነበር፣ ሌላ ነበር። እንደው ከኃጢአተኞች ዋና እኔ ነኝ አለና ግን ምሕረት አገኘው እና እሱ በጣም ይግረመን። እሺ፣ እግዚአብሔር ይባረክ።
አሜን።
የእግዚአብሔርን ቃል የምንካፈልበት ጊዜ ነው። አሁንም ምን ያክል ጊዜ እንዳለን አላወቁኝም። አሁን 11 ሰዓት ከ10 ነው። ይበቃል ያለው 50 ደቂቃ። እንቁምና እግዚአብሔር ቃል፣ ክብር ለእግዚአብሔር። ከዮሐንስ ወንጌል ላይ ስለከረምን ውስጥ ያለውን ማካፈላቸው። የዮሐንስ ወንጌል ከ1 ጀምሮ እየተካፈልን እስከ ምዕራፍ 18 መጨረሻ ድረስ ደርሰናል። የሚቀጥለው ሳምንት ከ19 ጀምሮ ያለውን የምናይበት የመጨረሻው ክፍል ነው፣ የመጨረሻው ሳምንት ነው እና በእነዚህ 18 ምዕራፎች ውስጥ እንግዲህ አንዱ ልቤን የያዘው ክፍል ላይ እንደ መልእክት በልቤ የሚቀረው እሱን ነው። ምዕራፍ 11 ከቁጥር 1 ጀምሮ እስከ 4 ያለውን አራት ቁጥሮች እናነባለን። እሱ ላይ የእግዚአብሔር ቃል እናንተ ጋር እካፈላለሁ። የእግዚአብሔር ጸጋ ይረዳናል። ዮሐንስ በጣም አስደናቂ የወንጌል ክፍል ነው። መላ የእግዚአብሔር ቃል ያስደንቃል፣ ያስገርማል። ይልቁን እግዚአብሔር በዚህ ሰዓት ደግሞ በእነዚህ ጾማችን ጊዜ እግዚአብሔር ይሄንን መጽሐፍ በተለየ ሁኔታ እንድናየው እድል ስለሰጠን ከዚያው ክፍል ነው ጥቂት የምንካፈለው። ምዕራፍ 11 ከቁጥር 1 እስከ 4 ድረስ። አግኝታችኋል? ሁላችን አብረን እናንብብ፣ ድምጻችንን ጮክ አድርገን። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም የጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። እግዚአብሔር ይመስገን።
አሜን።
ጌታ ሆይ እናመሰግንሃለን።
አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
ተናገረን፣ ድምፅህን አሰማን።
አሜን። አሜን።
ጌታ ሆይ አንተን ራስህን ስትናገር በቃል ውስጥ መስማት እንድንችል ጸጋ ይብዛልን።
አሜን።
ጌታ ሆይ ሰምተን እንድናከብር በኢየሱስ ክርስቶስ ስም ምሕረት ለሁላችን ይብዛ።
አሜን።
ቀሪውንም ጊዜ ተቆጣጠር።
አሜን።
ክፉ በስምህ ስልጣን የታሰረ ይሁን።
አሜን።
አሁንም የሰውን ልብ የሚያደክም፣ የሰውን መንፈስ የሚጫን፣ የሚነገረውን ቃል ለመልቀም የሚዞር ባላጋራ፣ የትኛውም ክፉ በኢየሱስ ክርስቶስ ስም አዚም ቢሆን ድንዛዜ ከዚህ ሰዓት ላይ ዕድል ፈንታ እንዳይኖረው በኢየሱስ ስም እንጸልያለን።
አሜን።
የጠላት ስራ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን።
አሜን።
ክብር ለአንተ ይሁን።
አሜን።
ጊዜያችንን ተረከብ።
አሜን።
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 ነገር ቢቀርም ችግር የለውም ማለት ይሰማል። ምንም ጥሩ አይደለም። ለመልእክቴ ርዕስ አድርጋችሁ እንድትይዙ አንድ ቃል እላለሁ፣ እናንተ ሁላችሁም ትላላችሁ ከኔ በኋላ። ይህ ህመም በሉ እስኪ።
ይህ ህመም።
በሽታ ነው ያልኳችሁ። ህመም ማለት ነው። የሰማችሁ ነው አይደል? ህመም በሽታ። ድምጻችሁ ይሰማ፣ ጮክ ብላችሁ እንድትሉ ነው። ይህ ህመም በሉ።
ይህ ህመም።
የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ
የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም።
ለሞት አይደለም። እሺ፣ ለሞት አይደለም።
ለሞት አይደለም።
ክብር ለእግዚአብሔር ይሁን።
አሜን።
ይህንን ሀሳብ ነው የምንካፈለው።
በሽታ ነው፣ ህመም ነው። እህቶቹ ያው ታሟል ብለው አይደል ወደ ኢየሱስ የላኩት? እና ህመሙ የመጣበት ምክንያት ማን እንዲከብር ነው?
እግዚአብሔር።
የእግዚአብሔር ልጅ በእርሱ ምን እንዲሆን ነው?
እንዲከብር።
እንዲከብር። ስለማን ክብር ነው?
ለእግዚአብሔር።
ስለ እግዚአብሔር ክብር ነው እንጂ ይሄ የመጣው ነገር ለጥፋት አይደለም፣ ለሞት አይደለም የሚል ነው። ጌታ የአልዓዛርን መታመም ሲሰማ የተናገረው ቃል ነው። ወደ ክብር የሚቀየር ነገር ነው። ችግር ነው፣ ስቃይ ነው፣ ህመም ነው። ታሪክ ውስጥ እንደምናየው ሞትም ነው። ግን ደግሞ ወደ ምን የሚቀየር ነው?
ወደ ክብር።
እስቲ መልሱልኝ። ወደ ምን የሚቀየር?
ወደ ክብር።
ወደ ክብር የሚቀየር ነው። በዚያ ጉዳይ የእግዚአብሔር ልጅ ይከብራል። እግዚአብሔር ይከብርበታል።
አሜን።
በጣም መጥፎ ነው ክስተቱ፣ ደስ አይልም። ሁኔታው ደስ አይልም። እግዚአብሔር ግን ይህንን በመቀየር እከብርበታለሁ፣ ለእኔ ክብር እንዲሆን አድርጌ ይህን አስቸጋሪ ነገር እለውጠዋለሁ ነው የሚለው። በጣም ይገርማል። ምን አይነት አምላክ ነው! በመዝሙር ይከብራል አይደል? አሁን በእኛ መካከል ስንዘምር ለማን ክብር ነው?
ለእግዚአብሔር ክብር።
በምስጋና ሁሉ ላይ የሚከብረው ማን ነው?
እግዚአብሔር።
እግዚአብሔር ነው። ይከብራል። በመዝሙር ይከብራል እግዚአብሔር።
አሜን።
በስብራትም ይከብራል፣ በህመምም ይከብራል፣ በውርደትም ይከብራል፣ በበሽታም እሱን ለእሱ ክብር እንዲሆን የማይለወጥ ነገር የለም።
አሜን።
ይችላል ይህን ማድረግ ማለት ነው። እና አሁን አንድ ነገር ከእግዚአብሔር ቃል እንድናይ ነው ማለት ጌታ ኢየሱስ ክርስቶስን አሁን በሕይወታችን በሚያልፈው ወይም እኛ በምናልፍበት ነገር ውስጥ ተስፋ እንድናደርገው ይለውጠዋል፣ ለክብሩ ይሆናል ብለን በታላቅ መጽናናት እንድንወጣ ነው። ይሄንን የእግዚአብሔር ቃል ማካፈላችሁ በጣም ደስ እያለኝ ማለት ነው። ስለተጽናናሁበት የተካፈልኩትን ነው ማካፈላችሁ። የእግዚአብሔር ስም የተባረከ ይሁን።
አሜን።
ዮሐንስ ወንጌል ጌታ ኢየሱስ ክርስቶስን በተለያየ አይነት መንገድ እንዴት እንዳጠናችሁ አላውቅም። ስናጠና ግን በእነዚህ ጊዜዎች ኢየሱስ ክርስቶስን በተለያየ አይነት መንገድ እንድንረዳው ነው የሚያቀርብልን። ወንጌላት እንደዚህ ናቸው። አራት ወንጌላት እንደ ስቴዲየም መብራት አስቧቸው። የስቴዲየም መብራት ከስቴዲየሙ ውጪ ሆነው ወደ ስቴዲየሙ መሃል ያበራሉ እና ተጫዋቾቹን በደንብ እንድናይ በማታ እንዲታዩ ያደርጋሉ። ወንጌላት እንደዛ ናቸው። ጌታ ኢየሱስን እንድናውቀው ሕይወቱን፣ ትምህርቱን፣ ተአምራቱን፣ ኃይሉን፣ ስልጣኑን፣ ስራውን፣ እሱነቱን እንድናውቅ ወንጌላት እንደዚህ ያደርጋል። አራቱም ወንጌላት። ዮሐንስ ከሶስቱ ወንጌላት በተለየ ደግሞ እንድናየው ያደረገን ነገር አለ። በጣም ብዙ ነው። እንደው አለፍ አለፍ እያልኩኝ አንዳንዱ ላሳይ ማለት ጌታ ኢየሱስ እንዲህ ነው የሚለውን ማለት ነው። ኢየሱስ በዮሐንስ ወንጌል ውስጥ የሁሉ ፈጣሪ ቃል ነው። ሁሉንም ካለመኖር ወደ ምን ያመጣ? ወደ መኖር ያመጣ ቃል ነው። ሁሉ በማን ሆነ ይላል?
በእርሱ ሆነ።
አብረን እንስራ። እሺ ንገሩ፣ አብረን እናገልግል ማለት ነው። እሺ ድምጻችሁ ይሰማ። ሁሉ በማን ሆነ?
በእርሱ ሆነ።
በማ?
በኢየሱስ።
በጌታ ኢየሱስ ነው የሆነው። ሁሉ በሱ ሆነ። ከሆነውም ስንት እንኳ
አንዳች
አንዳችስ እንኳ ያለማን አልሆነ፣ ያለ እርሱ አልሆነ። ሁሉ በእርሱ ሆነ፣ ያለ እርሱም የሆነ አንዳች ነገር የለም። ቅንፉ ተዘግቷል በሁሉም በኩል። ኢየሱስ የሁሉ ፈጣሪ ነው። ጌታ ይባላል።
አሜን።
አዳኛችን ማን እንደሆነ የሚገባል ማለት ነው። ሁሉን የፈጠረው ዘላለማዊ ቃል ነው መጥቶ ያዳነ።
አሜን።
ኢየሱስ ጨለማ ያላሸነፈው ብርሃን ነው። አለፍ አለፍ እያልኩኝ ነው ማለት በቃ የቀረልኝም ዮሐንስ ወንጌል በጣም ብዙ ነው ያለው። በጣም ይገርማል። ፈጣሪ ነው። ጨለማ ያላሸነፈው ምንድን ነው?
ብርሃን ነው።
ብርሃን በጨለማ ይበራል፣ ጨለማ ምን አላለው?
አላሸነፈውም።
ብርሃን ወደ ዓለም ይመጣ ነበር፣ በዓለሙም ነበር፣ ዓለሙም አላወቀውም ይላል። ኢየሱስ ዮሐንስንም ስለ ብርሃን ሊመሰክር መጣ ይላል። ኢየሱስ ጨለማ ያላሸነፈው ምንድን ነው?
ብርሃን ነው።
ኢየሱስ የሚቀበሉትን ሁሉ የእግዚአብሔር ልጆች የሚያደርግ ሕይወት ነው። ወንጌል ዮሐንስ የሚቀበሉትን ሁሉ የማን ልጆች?
የእግዚአብሔር።
ሙታን የሆኑትን ሲያምኑት ሕይወታቸው የሆነና እሱ ራሱ የማን ልጆች ያደርጋቸዋል?
የእግዚአብሔር
የእግዚአብሔር ልጆች ያደርጋቸዋል። በጣም ይገርማል። ኢየሱስ ሕይወት ነው። በዮሐንስ ወንጌል ኢየሱስ እግዚአብሔርን ያወቅንበት እውነት ነው። በእውነት ነው እግዚአብሔርን ያወቅነው። እግዚአብሔርን ያወቅንበት እውነት ነው ኢየሱስ። ዮሐንስ ወንጌል ላይ ስታዩ የእግዚአብሔርን ሙላት ይዞልን የመጣ የእግዚአብሔር ሙላት ነው ኢየሱስ።
አሜን።
ሁላችን ከሙላቱ እንድንቀበል ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ሁሉን የሚችለው አምላክ ክብር ነጸብራቅ ነው ኢየሱስ። አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ምኑን አየን ይላል?
ክብሩን።
እስቲ ድምጻችሁ ይሰማ። ምኑን አየን?
ክብሩን አየን።
የማንን ክብር?
የኢየሱስ።
በጣም ይገርማል። በጣም ይገርማል። የእግዚአብሔርን ክብር፣ እግዚአብሔርን ያየው ስንት እንኳን የለም።
አንዳች።
ድምጻችሁ ይሰማ፣ ንገሩኝ። ስንት እንኳን? አንዳች እንኳን የለም። በአባቱ እቅፍ ያለ አንድ ልጅ፣ እሱ ግን ምን አደረገው?
አደረገው።
ኢየሱስ ክርስቶስ እሱ የእግዚአብሔር ክብር ነጸብራቅ ነው። እሱ እግዚአብሔር ነው። የሚታይ እግዚአብሔር፣ የሚዳሰስ እግዚአብሔር፣ የመጣ እግዚአብሔር፣ ያየነው እግዚአብሔር፣ ከኛ ጋር የበላ የጠጣ እግዚአብሔር፣ በሰው መካከል የተገለጠ እግዚአብሔር ነው ኢየሱስ። በጣም ይገርማል። በጌታ ናችሁ? ኢየሱስን ታውቃላችሁ? ቅዱሳት መጻሕፍት ኢየሱስ እንደዚህ ነው የሚለው፣ ያንን ተራራ የነካ ፈጽሞ ይሙት ተብሎ ነበር በብሉይ ኪዳን። እንስሳው ቢሆን እንስሳ ቢሆን ወደ ተራራው እንዳይቀርብ የእግዚአብሔር ክብር ተገልጦበታልና በሲና ተራራ ላይ ማለት ነው። ሲገለጥ ተራራው በእሳት ተያይዞ እንደ እሳት ይነድ ነበር። ተራራው ይንቦገቦግ ነበር። ድምፅ ነበር፣ ነጎድጓድ ነበር፣ መብረቅ ነበር። የእግዚአብሔር መገኘት ያስፈራ ነበር። ጌታ ኢየሱስ ግን እግዚአብሔርን እንዳንፈራው እንድንቀርበው አድርጎ አቀረበልን።
አሜን።
እግዚአብሔር ሲቀርበን ማለት ነው ጌታ ኢየሱስ። ክብር ለእግዚአብሔር።
አሜን።
ልለፍ ቶሎ ቶሎ። ክብር ጎሎ ለነበረ የወረደ የእግዚአብሔር ክብር ነው ኢየሱስ።
አሜን።
በመንፈስ ቅዱስ የሚያጠምቅ ነው ኢየሱስ።
አሜን።
የእግዚአብሔር ልጅ ነው ኢየሱስ። ክርስቶስ ነው፣ የተቀባው ነው። ሙሽራይቱ ያለችው ሙሽራ ነው። በተአምራቶችና በድንቆች የሚገለጥ ክብር ያለው ነው ኢየሱስ። በእርሱ ለሚያምኑ ሁሉ የዘላለምን ሕይወት የሚሰጥ ነው ኢየሱስ። ከእግዚአብሔር ቁጣ ለዘላለም የዳንበት ነው ኢየሱስ። የሕይወት ውሃ ምንጭ ነው ኢየሱስ። ሰው በእውነትና በመንፈስ እንዲያመልክ የሚያደርግ ሕያው ቤተ መቅደስ ነው ኢየሱስ። የመከሩ ጌታ ነው ኢየሱስ። በቃሉ ሰማያትን የሰራ፣ በቃሉ በሽተኞችን የሚፈውስ ነው ኢየሱስ። የዘመናትን እንቆቅልሽ የሚፈታ መድኃኒት ነው ኢየሱስ። ቅዱሳት መጻሕፍት ሁሉ ተስማምተው የመሰከሩለት ጌታ ነው ኢየሱስ። የበላውን ሁሉ የማያስርብ የሕይወት እንጀራ ነው ኢየሱስ። ወደ እርሱ የሚመጣውን ሁሉ ለዘላለም የማያስጠማ የሕይወት ውሃ ነው ኢየሱስ። የዓለም ብርሃን ነው ኢየሱስ። የዳዊት ዘር ነው ኢየሱስ። ከላይ የሆነ ነው። ከሰማያት የመጣ ነው። የአብርሃም ልጅ ነው። አብርሃም ሳይወለድ የነበረ የአብርሃም ልጅ ነው ኢየሱስ። የበጎች በር ነው። እውነተኛ እረኛ ነው። ከሙታን በኩር ነው። ትንሣኤና ሕይወት ነው። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
በጣም ብዙ ነው። እኔ እስካጠናሁበት ነው። ከዛ በኋላ ያለውን ጨርሱ። በጣም ብዙ ነው ኢየሱስ። በእያንዳንዱ መጽሐፍ ላይ፣ ምዕራፍ ላይ ታሪኩ አይመስጣችሁ፣ ኢየሱስ ይመስጣችሁ።
አሜን።
አይደለ? የውሃው ወደ ወይን ጠጅ መለወጥ አይደለም ሊመስጣችሁ የሚገባው። ታሪኩ የተጻፈው የእግዚአብሔር ልጅ ክብር ተገለጠ፣ ደቀ መዛሙርቱም በእሱ አመኑ። ኢየሱስ ሁሉን የሚለውጥ ጌታ ነው።
አሜን።
ክብር ለጌታ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እና ዮሐንስ ወንጌል ላይ ጌታ ኢየሱስ በብዙ አይነት መንገድ ቀርቧል። 11 ላይ ደግሞ በሞት ላይ ያለውን ስልጣን የገለጠበት ምዕራፍ፣ የሕይወት ጌታ እንደሆነ፣ የሕይወት ራስ እንደሆነ፣ ሕይወት ሰጪ እንደሆነ፣ በሞት ላይ ስልጣን ያለው እንደሆነ የተገለጠበት ምዕራፍ ነው። ምዕራፍ 11 ታሪኩ ቢታንያ መንደር ውስጥ የተከናወነ ነው። አንድ ቤተሰብ አለ ጌታ ኢየሱስን የሚወድ፣ ኢየሱስም የሚወዳቸው። ኢየሩሳሌም ሄዶ አገልግሎ ሲመለስ ጌታ ኢየሱስ የሚያርፍበት ቤት ነው። ቤታቸው፣ ሕይወታቸው ለጌታ ክፍት ነው። ጌታ ይወዳቸዋል፣ እነሱም ጌታን ይወዱታል። በጣም አስደናቂ ቤተሰብ ነው እና እዚያ ቤተሰብ ውስጥ አንድ ቀን ጌታ ኢየሱስ ባልነበረበት ጊዜ አንድ ችግር ተከሰተ። ማርታ፣ ማርያም፣ አልዓዛር ይባላሉ። ታሪኩን እንደው ባጭሩ ልንገራችሁ፣ የሚታወቅ ታሪክ ስለሆነ ነው። እሱን ለመተረክ አይደለም የቆምኩት። እና አልዓዛር ወንድማቸው